ዳኒ ምን ነው ወንድ ወንድ
እሺ፣ በእግዚአብሔር አይደለም፣ እኔ እኮ ስላልገባኝ ነው አባት። ማለት
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያለ ሰላምና እዝነቱ አይለያችሁ በማለት ዛሬ እንግዲህ በአዲስ ነገር መጥቻለሁ። ያም እንግዲህ ከአብርሽ፣ ከሩታ፣ ከጽጌ፣ ከዳኒ አልወጣውላችሁም ማለትም ነው። ዛሬ ደግሞ እንግዲህ ጽጌን የምሬን ነው ቁም ስቅሏን ነው እንትን ያሏት ማለትም ነው። የምር በዚህን ልክ አሰቃየዋት ስታሳዝን ማለትም ነው። ዳጊ ግን ይቅር አይበልክ፣ ይቅር ይበልክ ነው ይቅር አይበልክ ነፍስ ካይማር አይደለም ነፍስ ኪማር በቃ ትቻለው ማለት ነው። እና የምሬን ነው እኔ ራሱ ደነገኩኝ እኮ የኔ ዳኒ እሱም እንትን prank የተደረገ መስሎ ነበረ፣ ግን እሱ ራሱ prank አድርጌ ነው ለካ እሱም የሚያረጋል ማለትም ነው። ይሄ ሁሉ ሴራ ለጽጌ ነበር እንትን ያሉላት ያሴሩላት ማለትም ነው። አታሳዝናችሁም? በዚህን ልክ ስታሰቃያት፣ ኧረ ተው ተው። የምር ጽጌ ምንም እንትን ስትል የሆን ታስቀኛለች ማለትም ነው። ግን አብርሽና ሩታ ዳኒ ነፍሳቸው አይማር። በዚህን ልክ ጽጌን ማሰቃየት፣ ኧረ ተው ግን ተው ግን ደብሮኝ ነበር። ፈታ ዘና ነው ያደረጋችኝ። ብቻ ግን ጽጌ የምታረገው እንትን በጣም ነው ያሳዘነችኝ ማለት ነው። የምር ምኗ ይመታል እንዲህ ስትል ራሱ አንተ ጨክነ ራሱ መጥረጊያውን እንትን ማለት በራሱ ምን ጋርዱ ልበልክ ምኑ ልበልክ ማለትም ነው። ያስፈራል። እንዲህ እንኳን ያስፈራል። ሆ ከነ ቦርጩ ከነ ምኑ ከወገብ በላይ ለምን ቲሸርቱ ነው አለከው? ውፍረት እኮ ዝም ብሎም እኮ guard መሆን ታስታውቅ ነበረ። የግድ እርቃንህን እብድነክ እንዲሉክ ነው እንደዚህ እንትን ብለህ ከመጣኸው ጉድ እኮ ነው። ሰው ቤት ስትሄዱ ጥንቃቄ አድርጉ። ምክንያቱም ይሄም አለ ማለትም ነው። አትመኑ ሙሉ በሙሉ ባለ የሄዳችሁበት ቤት ሰው ወጣ ካለ ሌላ ነገር እንደሚመጣ አስቡ። በዚህ ነገር ትምህርት አለው ብዬ ነው የማስበው እንደኔ ማለትም ነው። እንደዚህ ባልሆነ እንትን እኮ አሰልጣኝ እኮ ቁጭ ብድግ አስደረጋቸው እኮ አሰቃያት። እኔ ጽጌን አሳዘነችኝ። እንዲሁም ዳኒ ያው ከእነሱ ጋር ስላቀደ እንትኑ ላይ ቀመሩ ላይ ስላለ ማለትም ነው።